ሰላም ወገኖች፣ እንደምን ከረማችሁ? እንዴት ሰነበታችሁ? ደህና ናችሁ ሆይ? ክብር ለአምላካችን ለእግዚአብሔር ይሁን። እንደገና እንደገና አምላክ እግዚአብሔር ደግሞ እድልን ሰጥቶናል። እኔም እንደገና እድል ሰጥቶኛልና ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔርን ቃል አካፍላችኋለሁ። የእግዚአብሔር ቃል መልካም ነው፣ መኖሪያችን ነው፣ መጽናኛችን ነው፣ ተስፋችን ነው፣ መደገፊያችን ነው። ሁሉም ነገር ያልፋል። ሰማይና ምድር ያልፋል፣ የእግዚአብሔር ቃል ግን አያልፍም። ለዘላለም ጸንቶ የሚኖር የእግዚአብሔር ቃል ብቻ ስለሆነ ይህ የእግዚአብሔር ቃል ደግሞ ለእኛ እስትንፋሳችን ነው። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔርን ቃል እንድናይ አንደኛ ዮሐንስ ምዕራፍ 5 ላይ ያለውን ክፍል መርጫለሁ። ይኸውም እግዚአብሔርን እንደምንወደው መለኪያው ምንድን ነው? ለራሳችን ሰዎች እግዚአብሔርን ይወዳሉ ስንል እንዴት ነው የምንለካው? ራሳችንስ እንዴት ነው እግዚአብሔርን መውደዳችን የምናውቀው? በምን ይታወቃል? አንደኛ ዮሐንስ መጽሐፍ ከምዕራፍ 1 ጀምሮ እስከ ምዕራፍ 5 ድረስ ይህንን በስፋት ይገልጻል። ግን ከምዕራፍ 5 ላይ ያለውን ቃል አነባዋለሁ። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁንም የሚወድ ሁሉ ከእሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔርን ልጆች እንድንወድ በዚህ እናውቃለን። ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና፣ ትእዛዛቱም ከባዶች አይደሉም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና፣ ዓለምንም የሚያሸንፈው እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? በውሃና በደም የመጣ ይህ ነው፣ እርሱ ኢየሱስ ክርስቶስ በውሃውና በደሙ እንጂ በውሃው ብቻ አይደለም። መንፈስም እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩት መንፈሱና ውሃው ደሙም ሶስት ናቸውና ሶስቱም በአንድ ይስማማሉ። የሰው ምስክር ብንቀበል የእግዚአብሔር ምስክር ከእሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። ይሄ በጣም ግልጽ የሆነ ቃል ነው። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ከእግዚአብሔር ለመወለድ ክርስቶስ ነው ብሎ በኢየሱስ የሚያምን መሆን አለበት። ከእግዚአብሔር የተወለደ ደግሞ ልጁን ይወዳል። ከእግዚአብሔር የተወለዱትንም ይወዳል። ከእግዚአብሔር የተወለዱትን አባቱን ሲወድ ከእግዚአብሔር የተወለዱትን ሁሉ ይወዳል ነው የሚለን የእግዚአብሔር ቃል። ስለዚህ ምንድነው ወላጁን የሚወድ ሁሉ ከእሱ የተወለደውን ደግሞ ይወዳል። ያው ወላጆች እናውቃለን። ልጄን ያለ ካንጀቴ እኔን ያለ ካንገቴ ይላሉ የሀገራችን ሰዎች ሲተርቱ። እና ልጆችን ስንወድ ወላጆቹን እንደምንወድ ይገልጻል ማለት ነው። እኔን የሚወድ ልጆቼን የማይወድ ግን ቢኖር እኔን እንደሚወደኝ በፍጹም አያስረዳኝም። ልጆቼን የሚወድ ሰው እኔን እንደሚወድ ይገባኛል። ልክ እግዚአብሔር እኛን በክርስቶስ ሲወልደን፣ ክርስቶስን እኛ ስናምን ስንቀበል የእግዚአብሔር ልጆች ተብለን ተጠራን። ክርስቶስን እንወዳለን። ከዛስ ከእግዚአብሔር የተወለዱትን በቃሉ በመንፈሱ የተወለዱትን የእግዚአብሔር ልጆች ደግሞ እንወዳለን። መለኪያው ይሄ ነው። እነሱን የማንወድ ከሆነ የእግዚአብሔር ልጆች መሆናችን ያጠራጥራል፣ ሊሆንም አይችልም። ምክንያቱም መለኪያው ይሄ ነው ስለሚል የምናውቅበት መለኪያው ይሄ ነው። በእውነት እግዚአብሔርን እወደዋለሁ ካልኩኝ፣ የእግዚአብሔር ልጅ ከሆንኩኝ የእግዚአብሔርን ልጆች መውደድ አለብኝ ማለት ነው። ያም ወንድሞቼ እህቶቼን ማለት ነው። እነሱን ግን የማልወድ ከሆነ እግዚአብሔርን ወደዋለሁ ለማለት ወይም ደግሞ የእግዚአብሔር ልጅ ነኝ ለማለት አያስደፍረኝም። መለኪያው ይሄ ስለሆነ በቃ ራሴ እግዚአብሔርን እንዴት ነው የምወደው?
ብዬ ስለካ እህቶቼንና ወንድሞቼን የእግዚአብሔር ልጆችን እወዳለሁ ወይ? መልሱን ራሴ ጋር አገኘዋለሁ ማለት ነው። እነሱን የማይወድ ግን ማንነት ካለኝ፣ መንፈሴ እነሱን የሚጠላ ከሆነ የእግዚአብሔር ልጅ ነኝ ለማለት ወይም ደግሞ እግዚአብሔርን ወደዋለሁ ለማለት አልችልም። መጠየቅ አለብኝ ማለት ነው። ያ ጥላቻ ካለ መለኪያው ይሄ ስለሆነ ማለት ነው። ከእርሱ የተወለደውን ደግሞ ይወዳል። ማንን? ወላጁን የሚወድ ልጁን ይወዳል ስለሚል ትእዛዛቱን ስናደርግ ደግሞ የእግዚአብሔር ልጆችን እንድንወድ በዚህ እናውቃለን። በቃ መለኪያችን የእግዚአብሔርን ልጆች መውደድ ነው ማለት ነው። ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና፣ በቃ የእግዚአብሔር ፍቅር ትእዛዛቱን የምንጠብቅበት፣ ሌሎችን የምንወድበት የእግዚአብሔር ፍቅር ይህ ነው። ትእዛዛቱ ከባዶች አይደሉም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው ደግሞ እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በስተቀር ዓለምን የሚያሸንፍ ማንም የለም። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አምኖ፣ አዳኝነቱን አምኖ በሱ ያመነ ሰው ዓለምን ያሸንፋል። በቃ ሌላ ዓለምን የሚያሸንፍበት መለኪያ የለም ማለት ነው ለሰዎች። ክብር ለአምላካችን ለእግዚአብሔር ይሁን። ይሄኛውም ደግሞ ምንድን ነው? ቁጥር 8 ላይ በአንድ የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና፣ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የሚያምን እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ፣ በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። ልጁ ማን ነው? የእግዚአብሔር ልጅ ኢየሱስ ክርስቶስ ከድንግል ማርያም የተወለደው። እሱ ያለው ሕይወት አለው፣ የዘላለም ሕይወት አለው። እሱ የሌለው ግን ሕይወት የለውም። በምድር ላይ እስካለ ሰውነቱ ሊንቀሳቀስ ይችላል፣ ግን ሕይወት የለውም። ከሞት በኋላ ያለውንም ሕይወት የለውም። ኢየሱስ ክርስቶስ ያለው ሕይወት አለው። ኢየሱስ ክርስቶስ የሌለው ሕይወት የለውም። ይህንን የሚለው የእግዚአብሔር ቃል ነው ማለት ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይሄን ጽፌላችኋለሁ። ሰው በክርስቶስ ሲያምን የሚያገኘው ነገር ምንድን ነው? የዘላለምን ሕይወት እርግጠኛ ሆኖ የዘላለም ሕይወት ያገኛል ማለት ነው። የዘላለምን ሕይወት ለምታገኙ ሰዎች ይህንን እጽፍላችኋለሁ ብሎ ሐዋርያው የሚጽፈው ምንድን ነው? በእርሱ ዘንድ ያለን ድፍረት ይህ ነው። በቃ በእርሱ ላመናችሁ፣ የዘላለም ሕይወት ላላችሁ ሰዎች የምነግራችሁ አንድ ነገር አለኝ ብሎ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። ጸሎታችን እንደ እግዚአብሔር ፈቃድ የሆነ፣ እንደ ራሳችን ሳይሆን እንደ እግዚአብሔር የሆነ ፈቃድ ብንለምን ይሰማናል። የምንለምነውንም ሁሉ ደግሞ እንዲሰማልን ብናውቅ ከእርሱ የለመንነውን ልመና እንደተቀበልን እናውቃለን። ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን፣ ሞትም የማይገባውን ኃጢአት ላደረጉት ሕይወት ይሰጥለታል። እንደ ፈቃዱ የሆነ፣ እንደ እግዚአብሔር ፈቃድ ያልሆነ ጸሎት አለ። እንደ ራሳችን ፈቃድ እኛ እንደምንፈልገው፣ ግን እንደ እግዚአብሔር ፈቃድ የሆነውን ልመና ብንለምን፣ እንደ እግዚአብሔር ፈቃድ የሆነውን ጸሎት ብንለምን ድፍረት አለ። የመለመን የመጠየቅ አቅሙ አለን፣ ብርታቱ አለን፣ ኃይሉ አለን፣ ፈቃዱ አለና ተፈቅዶልናል። በቃ ብንለምን ፈቃድ አለን፣ ተፈቅዶልናል። እንደሱ ፈቃድ የሆነ እግዚአብሔር ሆይ ያንተ ፈቃድ የሆነው ነገር በሕይወቴ ይሁን። ስለ ሰዎች ልንጸልይ እንችላለን።
ራሳችን ልንጸልይ እንችላለን፣ ስለ ምድር ልንጸልይ እንችላለን። ግን የእግዚአብሔር ፈቃድ ያለበት ጸሎት እንደ ፈቃዱ አንዳች ብንለምን፣ ምክንያቱም ልመና ሁሉ እንደ እግዚአብሔር ፈቃድ የሆነ አይደለም ማለት ነው። እንደ ፈቃዱ የሆነውን ግን መንፈስ ቅዱስ በውስጣችን ስላለ እንደ እግዚአብሔር ፈቃድ ነው የጸሎት ወይስ እንደ እግዚአብሔር ፈቃድ አይደለም፣ እግዚአብሔር ይነግረናል ማለት ነው። ከሰዎች ጋር ልንጣላ እንችላለን። እነዛን ሰዎች እንዲያስወግድልን ወይም እንዲገልልን ወይም ደግሞ እንዲጎዳልን ወደ እግዚአብሔር ልንጸልይ እንችላለን። እንደ እግዚአብሔር ፈቃድ የሆነ ጸሎት ነው አይደለም። ይሄ እንደ እግዚአብሔር ፈቃድ የሆነ ጸሎት ስላልሆነ እግዚአብሔር አይሰማንም ማለት ነው። ሁሉንም ጸሎት አይደለም እግዚአብሔር የሚሰማው፣ እንደ ፈቃዱ የሆነውን ጸሎታችንን ነው የሚሰማው። አንዳንድ ጊዜ ሰዎች ራሳቸውን እንዲገላቸው ይጸልያሉ። በቃ አልፈልግም፣ ግደለኝ፣ ውሰደኝ፣ ተስፋ ቆርጠው በተለያየ ችግር ውስጥ አልፈው ሊሆን ይችላል። ግን እንደ ፈቃዱ ነው አይደለም። የእግዚአብሔር ፈቃድ የኛ ሞት ሳይሆን የኛ መልካም ነገር፣ የኛ በህይወት መኖር ነው የእግዚአብሔር ፈቃድ። እንደ ፈቃዱ ስላልሆነ ያን ጸሎት አይመልስም እግዚአብሔር። እንደ እግዚአብሔር ፈቃድ የሆነ ጸሎት እንድንጸልይ እግዚአብሔር ይፈልጋል። እንደሱ ከሆነ እግዚአብሔር ጸሎታችንን ይሰማናል ማለት ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ ምን ይላል? ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። ፍቅር የሌለው እግዚአብሔርን አያውቅም። በቃ ቃሉን ሊያውቅ ይችላል፣ በደንብ ሊሰብክ ይችላል፣ በደንብ ሊያስተምር ይችላል፣ በደንብ ሊጸልይ ይችላል፣ ብዙ የጸጋ ስጦታ ሊኖረው ይችላል፣ ሃይማኖተኛ ሊሆን ይችላል። ፍቅር ግን ከሌለው እግዚአብሔርን አያውቅም። የዛ ሰው መለኪያው ምኑ ነው ማለት ነው? ፍቅሩ ነው። ፍቅር የሌለው እግዚአብሔርን አያውቅም። ሰዎች እግዚአብሔርን እንደሚያውቁ የምናውቅበት መለኪያው ቃሉን ማወቃቸው አይደለም፣ መስበካቸው አይደለም፣ ማስተማራቸው አይደለም፣ ወይም ደግሞ መፈወሳቸው አይደለም፣ የጸጋ ስጦታ መገለጣቸው አይደለም ማለት ነው። ግን ምንድን ነው? ፍቅር። ለምን? እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ከሆነ፣ እግዚአብሔርን ካወቅኩት፣ ከእግዚአብሔር ጋር ከሆነ የምኖረው እኔ ጋር ፍቅር መኖር አለበት። ፍቅር የሌለው እግዚአብሔርን አያውቀውም። ለምን? እግዚአብሔር ፍቅር ስለሆነ። እግዚአብሔር ፍቅር ስለሆነ። ክብር ለኢየሱስ ይሁን። በዚህም የእግዚአብሔር ፍቅር በእኛ ዘንድ ተገለጠ ይላል። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እሱ ራሱ እንደወደደን ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እግዚአብሔር እኛን እንደወደደን እንጂ እኛ እግዚአብሔርን እንደወደድነው አይደለም። እግዚአብሔር እኛን ስለወደደ አንድያ ልጁን አሳልፎ እስኪሰጥ ድረስ ወዶናል። አንድ ልጁን እስኪሰጠን ድረስ እግዚአብሔር ወዶናል። እኛ ስለወደድነው አይደለም ልጁን የላከልን፣ እሱ ስለወደደን ነው። ስለዚህ እግዚአብሔር እሱ እንደወደደን እንጂ እኛ እንደወደድነው አይደለም። እግዚአብሔር ግን እኛን ወዶን አንድ ልጁን ሲሰጠን እኛ ደግሞ ምላሹን መስጠት አለብን። እግዚአብሔርን እንደምንወደው ልንወደው ይገባል። እንደምንወደው ደግሞ ልንገልጥ ይገባል፣ ልናሳይ ይገባል። በምን? በፍቅር። ፍቅር ለማን ነው? አጠገባችን ላሉት ለሰዎች። እግዚአብሔርንማ አናየውም፣ መንፈስ ነው። ነገር ግን እግዚአብሔርን የምንወደው ከሆነ፣ የእውነት እግዚአብሔርን የምንወደው ከሆነ አጠገባችን ላሉት ሰዎች በምናሳየው ፍቅር እግዚአብሔርን መውደዳችንን እንገልጣለን ማለት ነው። ይሄ ግን የሚሆነው ለሚወዱን መልካም ላደረጉልን ብቻ ነው አይደለም። ለሚጠሉን፣ የእኛን ክፉ ለሚፈልጉት ሁሉ ተጠያቂዎቹ እኛ ነና። እኔ እግዚአብሔርን አውቃለሁ ካልኩ፣ እግዚአብሔር አምላኬ ነው ካልኩ፣ እግዚአብሔር አባቴ ነው ካልኩ፣ እግዚአብሔርን ወደዋለሁ ካልኩ፣ እግዚአብሔርን ገልጠዋለሁ ካልኩ የምገልጠው በፍቅሬ ነው። ሌሎች እንደዛ አላደረጉም፣ ከእነሱ ጋር አይደለም ውድድሬ። እኔ ከእግዚአብሔር ጋር ባለኝ relationship ነው የእኔ ህይወት የሚለካው እንጂ በነዛ ሰዎች አይደለም ማለት ነው። እግዚአብሔር ፍቅር ነው። በቃ ፍቅር ጥላቻ የለበትም። ፍቅር መጥላት አይችልም። ፍቅር ነው። ስለዚህ ያ እግዚአብሔር ከሆነ እኔ ጋር ያለው፣ ያ እግዚአብሔር ከሆነ የኔ አምላክ፣ ያ እግዚአብሔር ከሆነ የኔ አባት፣ ሰው አባቱን እንደሚመስል እግዚአብሔርን ከሆነ የምመስለው፣ እግዚአብሔር ፍቅር ስለሆነ ከሱ ደግሞ የምወስደውና የምወርሰው ፍቅር ነው ማለት ነው። መለኪያው ፍቅር ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር ራሱ እንደወደደን ነው። እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ ግን ከእግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። እግዚአብሔርን ማንም አላየውም። እግዚአብሔርን ማሳየት የምችለው እኔ ነኝ። ለማያምኑ ሰዎች እግዚአብሔርን የማሳያቸው እኔ ነኝ። ለሚያምኑ ሰዎች እግዚአብሔርን የማሳያቸው እኔ ነኝ። ምክንያቱም እግዚአብሔርን ማንም አላየውም። እግዚአብሔር መንፈስ ነው። የሚታየው የሚገለጠው በፍቅር ነው። እግዚአብሔር ባህሪው ፍቅር ነው። እግዚአብሔር ሕይወቱ ፍቅር ነው። ስለዚህ እኔ እግዚአብሔርን የምገልጠው በፍቅር ነው ማለት ነው። እግዚአብሔር እንደዚህ ነው፣ እግዚአብሔር እንደዛ ነው ብዬ ለሰዎች ብናገር፣ ለሰዎች ባስረዳ አይገባቸውም። በፍቅር ግን ብገልጥላቸው ፍቅር አፍ አለው፣ ያወራል። ፍቅር ያጽናናል። ፍቅር ምሕረት ያደርጋል። ፍቅር ይቅር ይላል። ፍቅር ይታገሳል። ስለዚህ በዛ ፍቅር እግዚአብሔርን ሰዎች ማየት ይችላሉ ማለት ነው። እና እግዚአብሔር ይርዳን። እግዚአብሔር አምላክ ይርዳን። እግዚአብሔርን የምንወድ ከሆነ ከእግዚአብሔር የተወለዱትን መውደድ ግዴታ ነው ማለት ነው። ምልክቱ ነው ማለት ነው። እግዚአብሔርን ለመውደዳችን መግለጫችን ሌሎችን መውደድ ከሆነ ሌላ መንገድ የለውም። ከእግዚአብሔር የተወለዱትን መውደድ። እግዚአብሔር ይርዳን። በዚህ ዘመን እግዚአብሔርን ለመግለጥ፣ እግዚአብሔርን ለማስረዳት ብዙ ልንናገር እንችላለን። ብዙ ልናስተምር፣ ብዙ ልናወራ እንችላለን። ግን ብዙ ከምናወራ ጥቂት ፍቅር ብናሳይ እግዚአብሔርን በቀላሉ መግለጥ እንችላለን ማለት ነው። ለሰዎች ትልቅ ስጦታ አያስፈልግም። ትንሽ ስጦታ በትልቅ ፍቅር ተጠቅልሎ ቢሰጣቸው ሕይወታቸውን ይነካል። ስለዚህ ከምንናገረው ቆጥበን፣ ከምናወራው ቆጥበን ግን ፍቅርን ብናበዛ፣ ፍቅርን ብንጨምር እግዚአብሔርን ልንገልጠው ልናሳየው እንችላለን። ሰዎችን በዚህ መማረክ እንችላለን። ሌላ በምንም ሰዎችን አንማርካቸውም። እግዚአብሔርን የምናሳይበት ሌላ የተሻለ መንገድ የለም። እግዚአብሔር አምላክ ይረዳናል። የጌታ መምጫ እየደረሰ፣ ጊዜው እየፈጠነ፣ ሰይጣን በኃይል እየሰራ ባለበት፣ ብዙዎችን እየነጠቀ ባለበት፣ እኛ ደግሞ ቸል ብለን ብዙዎች እንዳይወሰዱ፣ ብዙዎች እንዳይነጠቁ፣ ብዙዎች እንዳይጠፉ፣ መንገድ እንዳያገኝ ሰይጣን በጥላቻ፣ በክፋት፣ በቂም እግዚአብሔርን ሳናሳይ እንዳንቀር፣ እግዚአብሔርን የምናሳይበት መንገድ እንዳይጠብብን እግዚአብሔር እንዲረዳን በዚህ ነገር እየጸለይን፣ ራሳችንን check እያደረግን፣ በእውነት በዚህ ፍቅር ውስጥ እኖራለሁ፣ እግዚአብሔርን ወደዋለሁ፣ እግዚአብሔር መውደዴን አብረውኝ ያሉ ያያሉ፣ አብረውኝ የሚሰሩ ያያሉ፣ አብረውኝ የሚኖሩ ያያሉ፣ የቅርብ ዘመዶቼ ያያሉ፣ ጓደኞቼ ያያሉ፣ የስጋ ዘመዶቼ ያያሉ ወይስ አያዩም? ወይስ ከልዬባቸዋለሁ? እግዚአብሔርን ከልዬዋለሁ ወይስ እያሳየው ነው ብለን ራሳችንን እንድንጠይቅ። እግዚአብሔርን ሌላ በምንም መንገድ አናሳይም። ልንለፋ ልንሞክር እንችላለን።
ግን አይሰራም። ምክንያቱም እግዚአብሔር ፍቅር ነው፣ መገለጫው ፍቅር ነው። ሌላ መንገድ የለውም። እሱም የተገለጠው ለእኛ በፍቅር ነው፣ ልጁን በመስጠት ነው። እግዚአብሔር እንዴት እንደሚወደን እዩ የሚለው ልጁን ስለሰጠን፣ ከዚህ የሚበልጥ ፍቅር ለማንም የለውም አለ ጌታ ኢየሱስ። ነፍሱን ለወዳጆቹ ከመስጠት የሚበልጥ ፍቅር ለማንም የለውም። ከነፍስ ሌላ ምን እሰጣችኋለሁ? እንዴት እንደምወዳችሁ በዚህ እዩ ብሎ ጌታ ኢየሱስም እንደተናገረ፣ እግዚአብሔር አብም አንድ ልጁን ከመስጠት የሚበልጥ ሌላ ፍቅር የለም። እኛ እንደወደድነው ሳይሆን እሱ እንደወደደን የተገለጠበት ፍቅሩ ልጁን በመስጠት ስለሆነ፣ ኢየሱስም ደግሞ ፍቅሩን የገለጠው ራሱን ነፍሱን በመስጠት ስለሆነ፣ ከኛም ደግሞ የሚፈልገው ይሄንን ነው። ሌላ መንገድ የለም። ስለዚህ እግዚአብሔር ይረዳናል። አምላካችን እግዚአብሔር የታመነ ነው። ማንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን፣ እሱም ይሰጠዋል ይላልና የእግዚአብሔር ቃል። ሳይነቅፍ ሳይፈርድብን በልግስና ይሰጠናል። ስለዚህ ዛሬ ቆም ብለን ራሳችንን አይተን ይህ ፍቅር እኔ ውስጥ አለ ወይ፣ ለሰዎች አሳይቻለሁ ወይ ብለን እንድንጠይቅ በእግዚአብሔር ፍቅር በትህትና ጠይቃችኋለሁ። የምትሰሙኝ ወገኖቼ ሁሉ፣ እኔም ራሴን የምናገረው ቃል ለራሴም ነው። ቆም ብለን ይህንን እንድናይ፣ ይህንን ፍቅር እንድናድስ፣ የጎደለንን ፍቅር እንደገና ጌታ ሆይ እርዳኝ እንድንል፣ በዚህ በፍቅራችን ለሰዎች እንድንገለጥ፣ እንድንታይ፣ እግዚአብሔር እንድናሳይ፣ እግዚአብሔር ልጆች መሆናችንን በፍቅራችን እንድናሳይ ጌታ ይርዳን። እግዚአብሔር አምላክ ሊረዳን የታመነ ነው። ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። ማራናታ። ጌታ ኢየሱስ ይባርካችሁ። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው፣ በእሱ የሚታመኑትን ያውቃቸዋል ይላልና የእግዚአብሔር ቃል። በእግዚአብሔር የምትታመኑ ሁሉ እግዚአብሔር መሸሸጊያችሁ ነው። እግዚአብሔር አምላክ ይባርካችሁ። መልካም ሳምንት ይሁንላችሁ። እስከምንገናኝ ድረስ ሰላም ሁኑ።